ጤና ይስጥልኝ ተመልካቾቻችን፣ ሰለሞን አዲሱ እባላለሁ፣ በለባዊ ኢንተርናሽናል አካዳሚ የጂኦግራፊ መምህር። በዛሬው ክፍለ ትምህርት የ12ኛ ክፍል የመጀመሪያው ምዕራፍ እንመለከታለን። በዚህ ምዕራፍ ስር የ research methodology in geography የሚል ምዕራፍ አለ። ሳይንሳዊ የሆነ ጥናትና ምርምር እንዴት ይዘጋጃል፣ እንዴት ይሰራል፣ ይህንንም ለማከናወን ቅደም ተከተሎቹ ምንድን ናቸው የሚለውን በዝርዝር እናሳያለን። እስከ ፕሮግራማችን ፍጻሜ ድረስ እንድትከታተሉን እንጋብዛለን። የ12ኛ ክፍል የጂኦግራፊ ስርዓተ ትምህርት የመጀመሪያው ርዕስ፣ የመጀመሪያው ምዕራፍ research methodology in geography የሚል ነው። የጥናትና ምርምር ስነ ዘዴ የሚማሩበት ክፍል ነው። ይህንን ምዕራፍ በዛሬው ዕለት በክለሳ መልክ እናቀርበዋለን። ይህንን ክለሳ ለማከናወን ሶስት አይነት ነገሮች እንጠቀማለን። የመጀመሪያው ተማሪዎች አንድን ጥናትና ምርምር ለማድረግ ርዕስ እንዴት ይመርጣሉ፣ ርዕስ ለመምረጥ የሚያደርጉት ጥንቃቄ ምንድን ነው የሚለውን እንመለከታለን። ከዚህ በመቀጠል ደግሞ የአንድን ጥናትና ምርምር ስራ በዋናነት ለመስራት እቅድ ያስፈልጋል። የጥናትና ምርምር ስራ እቅድ research proposal ተብሎ ይጠራል። ይሄ የጥናትና ምርምር እቅድ ወይም proposal ለማዘጋጀት የሚያስፈልጉ element ኦች ወይም ደግሞ የሚያስፈልጉ ዝርዝር ጉዳዮች ምን እንደሆኑ እንመለከታለን። በሶስተኛ ደረጃ ዋናውን የጥናትና ምርምር ስራ እንዴት ይሰራል የሚለውን በአምስት ምዕራፍ ከፋፍሎ አንድ የጥናትና ምርምር ለመስራት የሚደረገውንም ሂደት እናሳያለን። በመጨረሻም በ2011 የ12ኛ ክፍል ብሔራዊ ፈተና ላይ ወይም ደግሞ የዩኒቨርሲቲ መግቢያ ፈተና ላይ ከዚህ የጥናትና ምርምር ጋር የተያያዙ ጥያቄዎች ምን መጥተው ነበር የሚሉትን የተወሰኑትን እንመለከታለን። አንድ ጥናትና ምርምር ለማከናወን ሲደረግ ተማሪዎችም ይሁኑ ማንኛውም የተማረ አካል ሊያደርገው የሚገባ ጥንቃቄ ርዕስ አመራረጥ ላይ ነው። የአንድ ጥናትና ምርምር ርዕስ ጥሩ ርዕስ ነው የሚባለው ግልጽ፣ አሳማኝና ሊጠና የሚችል ርዕስ መሆኑን ማረጋገጥ ያስፈልጋል። እንደ አገር፣ እንደ አጥኚው አካል ብቃት ሊጠና የማይችል ርዕስ መርጦ ማቅረብ ስራውን ከባድ ያደርገዋል። ስለዚህ ርዕስ በምንመርጥበት ጊዜ እንደ አቅማችን ልንሰራው የምንችለው መሆን አለበት። ከሙያችን ጋር፣ ከትምህርታችን ጋር፣ ከስራችን ጋር ተቀራራቢነት ያለው ነገር መሆን አለበት። ሌላው አንድ ርዕስ በሚመረጥበት ወቅት ርዕሱ በጣም መስፋት የለበትም። ብዙ ጊዜ ርዕስ ሰፋ የሚባለው ከቦታ አንጻር አስፍተን እናቀርበዋለን። በኢትዮጵያ አንጻር ወይ በአፍሪካ አንጻር ወይም በዓለም አንጻር ርዕስን አስፍተን ማቅረብ ሊጠና እንደማይችል ወዲያውኑ ባለሙያዎች ያስቆሙናል። ስለዚህ አንድ የጥናትና ምርምር ርዕስ ጠበብ ብሎ ቅርጹ ተስተካክሎ መቅረብ አለበት። ሰፊ መሆን የለበትም። ይሄ በተግባር ትምህርት ቤት ውስጥ ተማሪዎችን በምናሰራበት ወቅት ተማሪዎች በ group ርዕስ ምረጡ ሲባሉ፣ በተናጠልም ርዕስ ምረጡ ሲባሉ ያየነው ችግር ነው። ስለዚህ ርዕስ ሲመረጥ ግልጽ፣ አሳማኝ፣ ሊጠና የሚችልና ጠቦ መዘጋጀት አለበት። መስፋት የለበትም። ከሰፋ እንደ ግለሰብ ጥናቱን የሚሸፍንበት ጊዜ፣ የሚሸፍንበት ካፒታል፣ የሚሸፍንበት እውቀት ይጠይቃልና በምንሄድበት የትምህርት ደረጃዎች ርዕስ ስንመርጥ አጥብበን ሊሰራ የሚችል መሆን አለበት። ሌላው ርዕስ ስንመርጥ፣ የጥናትና ምርምር ርዕስ ስንመርጥ መጠንቀቅ ያለብን ለዚህ ለመረጥኩት ርዕስ ትክክለኛ data መረጃ ከተለያዩ ተቋማት ከምፈልገው አካባቢ ጥራት ያለው መረጃ ላገኝበት እችላለሁ ወይ የሚለውን አስቀድሞ ማሰብ ያስፈልጋል። ይሄን አስበን ርዕስ ከመረጥን ስራችን ጥሩ ይሆናል። ብዙ ጊዜ በእኛ ሀገር ሁኔታ ስንመለከት ተማሪዎች ጥናትና ምርምር ሲያደርጉ በየቢሮው ያሉ ባለሙያዎች መረጃን ላለመስጠት እንቅፋት ሲሆኑ ይታያሉ። መረጃን የግል ሀብት አድርጎ የመመልከት ሁኔታ እንመለከታለን። ስለዚህ አጥኚዎች ይሄንን challenge አልፈው መረጃ የማግኘት መብት እንዳላቸው አውቀው ጥሩ data፣ የተጣራ data፣ የጥናቱን ተአማኒነት ሊጨምር የሚችል መረጃዎችን ለመሰብሰብ የሚያስችል ርዕስ መሆኑን አስቀድሞ ማሰብ ያስፈልጋል።
ሌላው ጥሩ ርዕስ የሚባለው ለአንባቢያን በቀላል ቋንቋ የተዘጋጀ፣ ውስብስብ የሆኑ ቋንቋዎች የሌሉት መሆን አለበት። ወቅታዊ አስፈላጊነቱን ማየት ያስፈልጋል። አንድ ጥናትና ምርምር ወይም ሲሰራ፣ ርዕስ ሲመረጥ ወቅቱንም ማየት ያስፈልጋል። ከወቅቱ ጋር የሚሄድ ርዕስ ነው ወይስ አይደለም፣ በዚህ ወቅት ላሉ ችግሮች መልስ ሊሰጥ ይችላል ወይስ አይችልም የሚለውን ማየት ያስፈልጋል። ስለዚህ ርዕስ ሲመረጥ ዝም ብሎ አይመረጥም። ርዕስ አንድ ቃል አይሆንም ወይም ደግሞ ሀረግ ሊሆን አይችልም። ስለዚህ በተስተካከለ መንገድ የጥናትና ምርምር ርዕስ አዘገጃጀት ራሱን የቻለ ጥበብ አለው። ሁለተኛው የጥናትና ምርምር ማለት ምን ማለት ነው? Research ምንድን ነው? ጥናትና ምርምር ማለት ሰዎች ለሚጠይቋቸው ጥያቄዎች ወይም ደግሞ በአንድ ማህበረሰብ ውስጥ፣ በአንድ ሀገር ውስጥ ለሚኖሩ ችግሮች ሳይንሳዊ በሆነ መንገድ መረጃዎችን ሰብስቦ አደራጅቶ ስልታዊ በሆነ መንገድ መልስ የመስጠት ሂደት ነው። Research ወይም ደግሞ የጥናትና ምርምር ለአገር ብዙ ጥቅም አለው። የአገርን ችግር ለመለየት፣ የተቋማትን ችግር ለመለየት፣ ለችግሮች መፍትሄ ለመስጠት ይጠቅማል። ጥናትና ምርምር እንደ አገር እንደ ተቋም ትክክለኛ ውሳኔ ለመወሰን ያገለግላል። አገር ወይም ተቋማት ትክክለኛ ውሳኔ ወሰኑ ማለት ለአገር እድገት ትልቅ አስተዋጽኦ ይኖረዋል ማለት ነው። ለፖሊሲ አውጪዎች ጥናትና ምርምር በጣም ወሳኝ ነው። አዳዲስ ግኝቶች የሚገኙት በጥናትና ምርምር ነው። የተማሩ ሰዎች ወረቀት ከያዙ በኋላ ንባብ እንዳያቆሙ፣ የንባብ ባህላቸው እንዲጨምር፣ የማሰብ ችሎታቸው እንዲጨምር፣ የፈጠራ ችሎታቸው እንዲጨምር የሚያደርግ ጥቅም አለው ጥናትና ምርምር። እንዲሁም እንደ አገር እንደ ተቋም ወደፊት ሊከሰት የሚችለውን ሁነቶች ጠቋሚ ነው ጥናትና ምርምር። ስለዚህ ጥናትና ምርምር ለአንድ አገር ወሳኝ የሆነ፣ ባደጉት ሀገራት እንደ አንድ economic activity የሚቆጠር ስራ ነው። ስለ ርዕስ አመራረጥና ስለ ጥናትና ምርምር ይህን ካልን፣ ጥናትና ምርምር ለማከናወን proposal እንዴት ይዘጋጃል? አንድ የጥናትና ምርምር proposal ምን ምንን ያካትታል የሚለውን እንመለከታለን። የመጀመሪያው ከርዕሱ ጋር ተያያዥነት ያለው የመግቢያ ጽሑፍ ያስፈልጋል። ከርዕሱ ጋር ተያያዥነት ያላቸው ተዛማች ጽሑፎች ያስፈልጉታል። እነዚህን ነገሮች በ proposal ውስጥ፣ በጥናትና ምርምር እቅድ ውስጥ ለማስገባት የተለያዩ መጽሐፍቶችን ማንበብ፣ ከርዕሱ ጋር የተያያዘ ቀድመው የተዘጋጁ የጥናትና ምርምር ውጤቶችን ማየት፣ የጥናትና ምርምር የምንሰራበትን ርዕስ ጋር በቀጥታ ግንኙነት ያላቸውን ተቋማት ልዩ ልዩ document ኦችን አገላብጦ ማየት ያስፈልጋል። እነዚህ ነገሮች በ introduction እና review literature አማካኝነት proposal ውስጥ ይካተታሉ። ሌላው በአንድ proposal ውስጥ ሊካተት የሚገባው statement of the problem የሚባለው የተመረጠው ርዕስ፣ ሊጠና የታሰበው ርዕስ ሊጠና በታሰበበት ቦታ ወይም ተቋማት ላይ ያሉትን ችግሮች የምናብራራበት ቦታ ነው። ሌላው የተመረጠው ርዕስ እንደ አገር እንደ ተቋም ያለውን ጠቀሜታ የምናብራራበት ደግሞ significance of the study ይባላል። በመቀጠል ዓላማን set ማድረግ ያስፈልጋል። ዓላማ ማዘጋጀት ያስፈልጋል። ይህንን ጥናትና ምርምር በምናዘጋጅበት ወቅት በግለሰብም ይሁን በቡድን ጥናቱን ሰርተን ስንጨርስ ልንመታ ያሰብነውን ዓላማ ጥቅል ዓላማና ዝርዝር ዓላማ ማዘጋጀት አለብን። ብዙ ጊዜ ተማሪዎች ሲሳሳቱ የምናየው ቀድመው የተሰሩ ጥናትና ምርምር ወረቀት ዓላማዎችን በቀጥታ ገልብጦ የመስራት፣ የሚሰሩበትን ተቋማት ዓላማ በቀጥታ ገልብጦ ማስገባት ይታያል በተግባር ስራ ላይ። ይሄ ስህተት ነው። ጥቅል ዓላማም ይሁን ዝርዝር ዓላማ ሲዘጋጅ አጥኚው ሊሰራው ሊፈጽመው ያሰበውን ዓላማ ነው በዝርዝር ማስቀመጥ ያለበት። በዓላማዎቹ ላይ የተነሱትን በጥያቄ መልክ የምናቀርብበት ደግሞ research questions ይባላል። የጥናትና ምርምር ጥያቄ ይባላል። እዚህም ላይ ተማሪዎች questionnaire እና research questions ሲምታታባቸው እንመለከታለን። Research questions በዓላማ ላይ የተዘረዘሩትን ነገሮች በጥያቄ መልክ መልስ የምንፈልግባቸው፣ ዓላማውን የምናዳብርበት ሂደት ነው። Questionnaire ግን data የምንሰበስብበት፣ መረጃ የምንሰበስብበት፣ ለተጠያቂዎች የሚበተን፣ በወረቀት በጽሁፍ ተዘጋጅቶ ለተለያዩ ከጥናቱ ጋር ግንኙነት ላላቸው አካላት የሚሰጥ ነው እና ይህንን አንድ አድርጎ መመልከት አያስፈልግም። ለዚህ ይሄም research proposal ላይ ይካተታል። ሌላው delimitation ወይም scope የአንድ ጥናትና ምርምር ከቦታ አንጻር፣ ከጊዜ አንጻር፣ ከፋይናንስ አንጻር እንዲሁም ከ content coverage ከይዘት ሽፋን አንጻር በስርዓት ሊዘጋጁ ይገባል። ስለዚህ በዚህ research proposal ላይ scope of study ወይም delimitation of study የሚባል element አለ። እዚህ ላይ አብራርተን የምንጽፍበት ነው። ሌላው ጥናትና ምርምር ስናዘጋጅ፣ proposal ስናዘጋጅ ያጋጠሙንን እንቅፋቶች፣ ችግሮች የምናብራራበትም ክፍል በ proposal ላይ አለ። በዋናነት research methodology proposal ላይ ይካተታል። የጥናትና ምርምር ስነ ዘዴዎቹ፣ method ኦቹ፣ research design ኑ ምን ይመስላል? Data ስንሰበስብ primary data ነው የምጠቀመው ወይስ secondary data ወይስ ሁለቱንም? Sampling technique ምን አይነት ነው? ወካይ ዘዴዎቼ probability ነው ወይስ non probability sampling ነው? በእያንዳንዱ ስር ያሉት ቴክኒኮች፣ ዘዴዎች መካተት ካለባቸው መርጠን ከእኛ ጥናትና ምርምር ርዕስ ጋር የሚሄዱትን data የምንሰበስብበትን sampling technique ኣችንን፣ method ኣችንን በ research methodology ወይም ዲዛይን ውስጥ እናስገባል። እንዲሁም ደግሞ የሰበሰብነውን data ዎች፣ በጥናትና ምርምር የሰበሰብናቸውን interview ሊሆን ይችላል፣ questionnaire ሊሆን ይችላል፣ focus group discussion ሊሆን ይችላል፣ field observation ሊሆን ይችላል። እነዚህን የምንተነትንባቸው ዘዴዎች qualitative method ነው ወይስ quantitative method ነው or ሁለቱን መጠቀም ይቻላል። ይሄ የሚብራራበት ክፍል research design፣ research methodology ራሱን የቻለ ክፍል አለው። ከዚህ በመቀጠል ዋናውን የጥናትና ምርምር ስራ ለመስራት የጊዜ እቅድ ያስፈልጋል። የስራ እቅድ ያስፈልጋል። ከዚሁ proposal ላይ መቼ ጀምረን መቼ እንደምንጨርስ ስራውን በዝርዝር የያዘ ነገር ማሳየት ያስፈልጋል። ለጥናትና ምርምሩ የሚያስፈልግ የሰው ኃይል ካለ፣ የሚያስፈልግ ገንዘብ በጀት ካለ አብሮ ተካቶ ይሰራል። በመጨረሻም proposal ኡ ሲዘጋጅ ያየናቸው document ኦች፣ መጽሐፍቶች፣ ቀድሞ የተሰሩ ጥናትና ምርምር ውጤቶች፣ journal ኦች በ citation ኣቸው መሰረት reference list ተዘጋጅቶ የተሟላ የጥናትና ምርምር proposal ይዘጋጃል። ይሄ ከሆነ በኋላና አማካሪው proposal ኡን አይቶ ካጸደቀው በኋላ ተማሪዎች ወደ ዋናው የጥናትና ምርምር ስራ በየደረጃው፣ በተለይ ይህንን የጥናትና ምርምር ስራ በ12ኛ ክፍል ደረጃ ማለማመድ ከፍተኛ ትምህርት የጥናትና ምርምር ስራ ስለሚያግዛቸው በ theory ከሚማሩት በተግባር ቢማሩት ጥሩ ነው። ተማሪዎች ርዕስ እንዲመርጡና እንዲለማመዱ ማድረግ፣ ርዕሱን present እንዲያደርጉ ማድረግ፣ በርዕሱ ላይ ውይይት ማድረግ፣ ማስተካከል ሂደት ማከናወን፣ ክፍል ውስጥ proposal እንዲያዘጋጁ ማድረግ፣ ያዘጋጁትን proposal ክፍል ውስጥ እንዲያቀርቡ ማድረግ፣ በእያንዳንዷ ጽሁፋቸው ላይ አስተያየት መስጠት፣ feedback መስጠት ተማሪዎቹን ለቀጣይ የትምህርት ህይወታቸው ጥሩ ተመራማሪ እንዲሆኑ ያደርጋል። ወደ ዋናው የጥናትና ምርምር አሰራር ጥበብ ስንሄድ ለዛሬ በአምስት ምዕራፎች ከፍለን አንድን ጥናትና ምርምር በ proposal ኣችን መሰረት እንዴት እንሰራዋለን የሚለውን እንመለከታለን። ዋና ዋና የጥናትና ምርምር procedure ኦች፣ ቅደም ተከተሎችስ ምንድን ናቸው የሚለውን እንመለከታለን። ብዙ ጊዜ በመጀመሪያው የጥናትና ምርምር ምዕራፍ ላይ የሚካተተው proposal ኡ ላይ እንደጠቀስኩት introduction ይኖረዋል፣ መግቢያ ይኖረዋል፣ statement of the problem ይኖረዋል። የመጀመሪያው ምዕራፍ ጥናቱ ርዕስ የተመረጠበት፣ ጥናቱን ለማከናወን የተፈለገበት አንገብጋቢ ችግሮች ይብራሩበታል። የጥናቱ ጠቀሜታ ይብራራል። የጥናቱ ጠቀሜታ significance በዝርዝር ይጻፋል። ጥናቱ የሚከናወንበት ቦታ በዝርዝር ይገለጻል። የአንድ ጥናት ርዕስ የት ሀገር፣ የት ክልል፣ የት ዞን፣ የት ወረዳ፣ ከዛም ወረድ ብለን የምናየው ነገር ካለ በስፋት ስለ area ው አጠቃላይ ሁኔታ ገለጻ መሰጠት አለበት። አሁንም በዚህ በዋናው የጥናትና ምርምር ስራ ውስጥ ጥቅል objective ወይም ጥቅል ዓላማና ዝርዝር ዓላማዎች መቀመጥ አለባቸው። እንዲሁም ደግሞ የጥናትና ምርምር ጥያቄዎችም አብረው ይካተታሉ። Scope or delimitation ያልነው የጥናቱ ክልል፣ ጥናቱን ለማከናወን የሚፈጀው ጊዜ፣ የጥናቱ ርዕስ content coverage፣ ጥልቀቱ፣ ስፋቱ፣ እንዲሁም ደግሞ ጥናቱን ለማከናወን የሚፈጀው ፋይናንስ ሁሉ በዚህ ስር ይካተታል። ዋናውን የጥናትና ምርምር ስንሰራ ያጋጠሙ ችግሮችን በዚህ በዋናው ስራ፣ በዋናው የጥናትና ምርምር ስራ ላይ ይካተታሉ። በዚህ የጥናትና ምርምር ስራ በአምስት chapter ከሆነ የከፋፈልነው የመጀመሪያው chapter ስለምን እንደሚገልጽ፣ ሁለተኛው chapter ምን እንደያዘ፣ ሶስተኛው chapter ምን እንዳካተተ፣ አራተኛው chapter ምን እንደሆነ፣ እንዲሁም የመጨረሻውን chapter የምናብራራበት organization of the paper የሚል ክፍልም በዚህ በምዕራፍ 1 ውስጥ ይካተታል። ቁልፍ የሆኑ ቃላቶች መተርጎም አለባቸው። በዝርዝር ተዘርዝረው መቀመጥ አለባቸው። Operational definition of terms የሚባሉት ማለት ነው። ስለዚህ እነዚህ ያየናቸው በዋናው የጥናትና ምርምር ውስጥ የሚካተቱ፣ በምዕራፍ 1 ውስጥ የሚካተቱ የጥናትና ምርምር ክፍሎች ናቸው። ብዙ ጊዜ ተማሪዎች እዚህ ጋር የሚፈጽሙት ስህተት በተለይ በእንግሊዝኛ ቋንቋ ጥናትና ምርምር በሚሰሩበት ወቅት proposal ላይ የተጠቀሙበትን ቋንቋ፣ tense፣ grammar ቀጥታ ገልብጦ ምዕራፍ 1 ላይ የማስቀመጥ ነገር። ስለዚህ እነዚህን ችግሮች ትኩረት ሰጥቶ ማየትና ማስተካከል ያስፈልጋል ምዕራፍ 1 በሚሰራበት ወቅት። ምዕራፍ 2 review literature ይባላል። ይሄ ተዛማጅ ጽሁፎችን አይተን ከ concept አንጻር፣ ከ experience አንጻር የተለያዩ መጽሐፍቶችን፣ የተለያዩ ጥናትና ምርምሮችን አገላብጠን cite አድርገን ያነበብናቸውን መጽሐፍቶች፣ የጥናትና ምርምር document ኦች እንዲሁም ደግሞ ከተለያዩ ተቋማት ያገኘናቸውን ሰነዶች reference list በአግባቡ መያዝ ያስፈልጋል። እዚህ አንድ ጥናትና ምርምር ሲሰራ citation ያስፈልጋል። Cite ላረግነው ነገር ደግሞ የተሟላ reference list ያስፈልጋል። Bibliography ያስፈልጋል። እነዚህ ነገሮች ካልተዛመዱ የጥናትና ምርምር ባለሙያዎች ይሄ ጥናትና ምርምር ተዘርፏል፣ ተሰርቋል፣ የእናንተ አይደለም፣ cite አላደረጋችሁም፣ እዛ ጋ bibliography ው ጋር ዝርዝሩ አለ፣ citation ደግሞ ውስጥ የለም፣ ምንም አይነት ተዛምዶ የለውም፣ አንድም ስህተት ካለ እንደተሰረቀ ያስቆጥራል። ስለዚህ ተማሪዎች በመረጡት ርዕስ ላይ ጥናትና ምርምር በሚያደርጉበት ወቅት citation ና reference list ወይም bibliography ከፍተኛ ትኩረት መስጠት ያስፈልጋል። ስለዚህ ምዕራፍ 2 ሙሉ እነዚህ ተዛማጅ ጽሁፎች ከመረጥነው ርዕስ ጋር አብረው የሚሄዱ document ኦችን አገላብጠን የወሰድናቸው ሀሳቦች የሚካተቱበት ክፍል ነው። ሶስተኛው ምዕራፍ research design ወይም research methodology ክፍል ነው። በዚህ ክፍል research design ኣችንን እናብራራለን። የመረጥኩትን ርዕስ በምን አይነት የጥናትና ምርምር ዲዛይን ነው የምሰራው የምለውን ነገር በዝርዝር የማሰፍርበት ቦታ ነው። Sample እንዴት እመርጣለሁ? ጥናትና ምርምር የሚያካሄድበትን ቦታ እንዴት መረጥኩት? ከዚያ ቦታ ደግሞ ለምጠይቀው ጥያቄዎች መልስ የሚሰጡኝን ሰዎች በምን አይነት የወካይ ዘዴ ነው፣ የ sample method ነው የምጠቀመው? ምን አይነት sampling technique እጠቀማለሁ? የሚሉት ነገሮች ይካተቱበታል። Data የምሰበስበው፣ መረጃ የምሰበስበው በመጀመሪያ ደረጃ ነው ወይስ በሁለተኛው ደረጃ የመረጃ አሰባሰብ ዘዴ ነው የምጠቀመው ወይስ ሁለተኛውን? እነዚህን በትክክል justify እያደረግን የምንጽፍበት ክፍል ነው ይሄ ሶስተኛው ክፍል። ሌላው በዚህ ምዕራፍ 3 በዋናው የጥናትና ምርምር ስራችን ምዕራፍ 3 ላይ የሚካተተው ትንታኔና ትርጉም ስራ የምንሰራበት ክፍል አለ። የሰበሰብነውን data አደራጅተን የመተንተን analysis ስራ የመስራት፣ interpret የማድረግ ስራዎች የምንሰራበት ነው። እነዚህ የመተንተንና የመተርጎም ስራዎች የሚሰሩበት method ኦች ምንድን ናቸው? Qualitative method ከሆነ qualitative method ነው የምጠቀመው፣ quantitative ከሆነ quantitative ነው፣ ሁለቱንም ከሆነ ሁለቱንም ነው ብለን የምንገልጽበት ክፍል ነው። ስለዚህ በአጠቃላይ ምዕራፍ 3 ስለ research design፣ research methodology የሚወራበት ክፍል ነው። አራተኛው ምዕራፍ ብለን የምንይዘው አንድ ጥናትና ምርምር ሲሰራ በአብዛኛው ባለሙያዎች የሚጠቀሙት የሰበሰቡትን data በዝርዝር የሚተነትኑበትና የሚተረጉሙበት ቦታ ነው። አንድን ጥናትና ምርምር ለመተንተን፣ ለመተርጎም የተለያዩ ዘዴዎችን መጠቀም ይቻላል። ቃላትን፣ ሀረጋትን፣ አረፍተ ነገርን ሲያልፍ በ percent፣ በ pie chart፣ በ bar graph ወዘተ አደግ ሲል የተለያዩ ዘዴዎች አሉት። እንደ chi square፣ coefficient correlation፣ ANOVA የሚባሉ የጥናትና ምርምር መተንተኛ መሳሪያዎች አሉ። ስለዚህ እነዚህን ተጠቅመን የሰበሰብነውን የቃለ መጠይቅ ወይም የ interview data፣ የሰበሰብነውን questionnaire ዝግ ሊሆን ይችላል፣ ይሄ ክፍት ሊሆን ይችላል። በምርጫ መልክ አንድ questionnaire ስንበትን ያ ዝግ መጠይቅ ነው የሚባለው። በመጠይቁ ላይ ሀሳብ እንዲሰጡ ካረግነው ደግሞ ክፍት መጠይቅ ነው የሚባለው።
እነዚህን የምንተነትንበት፣ ወደ ቁጥር የምንቀይርበት ሂደቶች አሉ ጥናትና ምርምር ላይ። ስለዚህ ምዕራፍ 4 በዝርዝር ይህንን ትንታኔ እየሰጠ፣ እየተረጎመ እያንዳንዷን ነገር ያሳያል። እዚህ ላይ የጥናቱን ግኝቶች ማወቅ ይቻላል በዚህ ምዕራፍ ላይ። በመጨረሻ የመጨረሻው ምዕራፍ የጥናትና ምርምሩ summary፣ conclusion እንዲሁም ደግሞ እንደ ባለሙያ recommendation የሚሰጥበት ክፍል ነው። አንድ ጥናትና ምርምር ሲሰራ ሰፊ ጊዜ ይፈልጋል። ስለዚህ ይሄንን ጊዜ ቀደም ብለን ባዘጋጀነው proposal ኣችን መሰረት chapter 1 ን መቼ መስራት አለብኝ፣ ምዕራፍ 2ን መቼ መስራት አለብኝ፣ ምዕራፍ 3 መቼ ይሰራ፣ ምዕራፍ 4 መቼ ይሰራ፣ ምዕራፍ 5 መቼ ይሰራ የሚለውን አስቀድመን proposal ኡ ወይም ደግሞ የጥናትና ምርምር እቅዱ ላይ በትክክል ካስቀመጥነው ውጤታማ የጥናትና ምርምር ስራ መስራት እንችላለን። በመጨረሻ bibliography ወይም reference list በትክክል መቀመጥ አለበት። Citation ና bibliography በትክክል መዛመድ አለበት። ጥናትና ምርምር የሚሰሩ አካላት ጥናትና ምርምር በሚሰሩበት ወቅት referencing style መምረጥ የግድ ይላል። መቀላቀል አይቻልም። በዓለም ላይ የተለያዩ አይነት የ referencing style ኦች አሉ። Harvard referencing style የሚባል አለ። APA referencing style የሚባል አለ። MLA referencing style የሚባል አለ። ሌሎችም። እነዚህን እያንዳንዳቸውን download በማድረግ እንዴት cite እንደሚደረግ፣ cite ያደረግነው ደግሞ bibliography ላይ ወይም ደግሞ reference list ላይ እንዴት እንደሚጻፍ ማየትና መማር ትችላላችሁ። ተመልካቾቻችን፣ እስካሁን የተመለከትነው የአንድ ጥናትና ምርምር ርዕስ እንዴት ይመረጣል፣ የጥናትና ምርምር proposal እንዴት ይዘጋጃል፣ proposal ከተዘጋጀ በኋላ ደግሞ ዋናውን የጥናትና ምርምር ስራ በአምስት ምዕራፍ ከፋፍለን እንዴት ማዘጋጀት እንደሚቻል የከለስንበት ፕሮግራም ይህን ይመስላል። ከዚህ በመቀጠል በ2011 ለ12ኛ ክፍል ተማሪዎች ከቀረቡት 100 ጥያቄዎች መካከል ከዚህ ጥናትና ምርምር ርዕስ ውስጥ የወጡትን የተወሰኑ ጥያቄዎችን እንመለከታለን። በ2011 ቀርቦ የነበረው አንዱ ጥያቄ "The techniques and procedures used to undertake research is known as: A, research approach፣ B, research methodology፣ C, research methods፣ D, research projects." ለዚህ ጥያቄ ትክክለኛው መልሱ research methods ነው። Research methods እና research methodology ልዩነታቸው ምን እንደሆነ መጽሐፋችሁ ላይ በዝርዝር ተቀምጧል፣ ተመልከቱት። ሌላው ቀርቦ የነበረው ጥያቄ ስለ sampling፣ ስለ አንድ ጥናትና ምርምር ወካይ አካላት ትክክል የሆነው የትኛው ነው የሚል ቀርቧል። A, large sample size provides more representation of the population. B, the sample size of homogeneous population should be larger than heterogeneous population. C, non probability sampling provides equal chance for every item of the population. D, sample size has no much effect on the results of the research ይላል። ከነዚህ አራት ምርጫዎች ውስጥ ለዚህ ጥያቄ መልስ የሚሆነው የመጀመሪያው A ነው። Sample size ኣችን በጨመረ ቁጥር የምንወክለው ነገር እየጨመረ ስለሚሄድ የምንሰበስበውን መረጃ ተአማኒነቱ እየጨመረ ይሄዳል። ሌላው ቀርቦ የነበረው ጥያቄ "Which one of the following is an example of a primary source of data?" የሚል ነበረ። A, diaries፣ B, interviews፣ C, journals፣ D, historical records ይባላል። እንደሚታወቀው primary data source የሚባሉት interview፣ questionnaire፣ field observation፣ focus group discussion ናቸው። ስለዚህ ለዚህ ጥያቄ መልስ የሚሆነው interview የሚሆነው B ነው። በመጨረሻም አንድ ጥያቄ እንጨምር። "What is the final step in research project?" የሚል ጥያቄ ቀርቦ ነበረ። A, generalizing and interpreting the data፣ B, preparing the research project or report፣ C, compiling the bibliography or reference list፣ D, writing the concluding remarks የሚል ነበረ።
በመጽሐፋችሁም ላይ እንደተጠቀሰው በጥናትና ምርምር ስራ የመጨረሻው የ research project ስራ ተብሎ የተጠቀሰው cite ላደረጋችኋቸው ከተለያዩ መረጃዎች የሰባሰባችኋቸውን ጽሁፎች ማስረጃቸውን፣ reference ኣቸውን የማጠናቀር፣ በቅደም ተከተል የማስቀመጥ ስራ ነው የሚለው ነው መልሱ C። የ12ኛ ክፍል የመጀመሪያው ምዕራፍ የጥናትና ምርምርን በተመለከተ ያቀረብነው የክለሳ ፕሮግራም ይህን ይመስላል። በቀጣይ በሌላ ርዕስ እስከምንገናኝ ሰላም ሁኑ።